السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለሀገራችን ሰላምና ፍቅር እያላችሁ እየተመኛችሁ ማለት ነው። ምርጥ የሆነች ያልተነበበች አስተማሪ የሆነች ታሪክ ልጋብዛችሁ ነው ዛሬ። ግን ለሀገራችን ለኢትዮጵያ ለዞሮ መግቢያችን ዱዓ እያደረጋችሁ ሁላችሁም በየሃይማኖታችሁ ሀገራችን ሰላም እንዲሆንልን ሁላችሁም ጸልዩ ማለት ነው መልእክቴ ነው። እና ከዛ በተረፈ ደግሞ ለእኔ ቤት አዲስ ሆናችሁ like፣ share፣ subscribe፣ አስተያየት comment ለነበራችሁ ማለት ነው ለቤተሰቦች comment አድርጉ። በተረፈ ተከታተሉ ኢንሻአላህ። ይህችን ያልተነበበች አስተማሪ ታሪክ ተጋበዝልኝ ይላል ርዕሱ ማዕሰል ማለት ነው። ልጁ በጣም ሙዚቃ ማዳመጥ ይወዳል። ጠዋት ማታ፣ ቀን ሌሊት ሁሌም ጆሮ ላይ earphone ሰክቶ አላህ ለቁርአን እንዲሁም ለተግሳጽ የለገሰውን ጆሮ ለሐራም እና አላህ የማይወደውን ድርጊት ይጠቀማል። ታዲያ ከዕለታት አንድ ቀን ትምህርቱን ጨርሶ ቤት ይገባል። ልቡ የሚገኘው ዛሬ ምን አይነት ዘፈን አውርጄ ላዳምጥ ነው። ከዚያም ፍራሹ ላይ ጋደም ብሎ ሞባይሉን ከፍቶ በማዳመጥ ላይ ሳለ የክፍሉ መብራት ድንገት በኃይል ድርግም ብሎ ጠፋ። ደንግጦ የሞባይሉን flash በማብራት earphone ኑን ለመንቀል ቢሞክር እምቢ ይለዋል። ከጆሮ ውስጥ የተጣበቀው earphone አልነቀልም ብሎ ብዙ አታገለው። በመጨረሻም ስላልቻለ ለቤተሰቡ ተናገረ። ቤተሰብ ሙዚቃ በማዳመጡ ቢናደዱም አሁን ለችግሩ መፍትሄ እንፈልግ በማለት በፍጥነት ወደ አቅራቢያው የአንገቱን በላይ specialized ሕክምና ወሰዱት። ዶክተሮች በድንጋጤ እንዲሁም በመገረም እንዲህ አይነት ሁኔታ አጋጥሟቸው እንደማያውቅና ከአቅም በላይ ስለሆነባቸው ወደ ሌላ የሕክምና ማዕከል refer ይጽፉለታል። ቤተሰብ በጣም ተጨንቋል። ልጁ ምንም አያወራም። ዝምታን ተከናንቦ አይኑን ያቁለጨልጫል። በአቧራ የተሞላ ጸጉሩን እያከከ በዙሪያው ያሉ ሰዎች የሚያወሩትን ለማዳመጥ ይሞክራል። ነገር ግን ምንም ነገር አይሰማውም። ጆሮው ደንቁሯል። አላህ የሰጠውን ጆሮ ቁርአንን ለማዳመጥ ሳይጠቀም ሙዚቃ አዳምጦበታል። በዚህም የጸጸተው ይመስላል። ወደ ሌላ ሕክምና ማዕከል ተጉዘው ከከባድ የ2 ሰዓት ቀዶ ጥገና ሕክምና በኋላ earphone ኑ ለብቻው መወገድ ስላልቻለ ሁለት ጆሮዎቹ ከቦታቸው ተነቅለው የማዳመጥ ጸጋን አሳጥቶት ከሕክምና ማዕከሉ ወደ ቤት ተመለሰ። ከዚያ በኋላም ጤና እያለው ያልቀራውን ቁርአን ለማንበብ ይታገላል። ሕይወቱንም በጸጸትና በማልቀስ ለመግፋት ተገዷል። ውዶቼ፣ አላህ የሰጠንን ጸጋ እሱን ለማመስገን እንጂ እሱን ለማስቆጣት አንጠቀመው። ሙዚቃን ከመስማት ርቀው ቁርአንን በማዳመጥ ከሚረኩት ያድርገን። አሚን አላሁመ አሚን። ውዶችዬ ያው እንደሰማችሁት ነው። እዚህ ጋር ብዙ ትምህርት ይሰጣል ብዬ አስባለሁ። ብዙዎቻችን ሙዚቃ በማዳመጥ ተወጥረናል። አላህ ሱብሃነሁ ወተዓላ ሙዚቃ ከማያዳምጡት ቁርአን ሁሌ ሲተኙም ሲነሱም ቁርአንን በማዳመጥ ላይ ከተወጠሩት ከመቅራት ላይ ከተወጠሩት አላህ ያድርገን። ወላሂ በጣም ያሳዝናል። ትንሽ suspense ስላደረገኝ ነው ለእናንተ ራሱ ያቀረብኩላችሁ ማለት ነው። ብዙ ትምህርት እንደሚሰጣችሁ አውቃለሁ። በተቻለ መጠን ሙዚቃ ላለማዳመጥ ሐራም ከሆኑ ነገሮች መራቅ እንዳለብን አንዘንጋ ማለት ነው። ሙዚቃ ያው ቀልብ እንደሚያደርግ ብዙ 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 ቦታ ይነገረናል። ስለዚህ ቢያንስ ሌላ ነገር እንኳ ያኔ ሙዚቃ ትንሽ ነገር ሊመስለው ይችላል፣ ትንሽ ወንጀል ሊመስለው ይችላል፣ ግን አይደለም። ይኸው በትንሽ ሲያዳምጥ ጀምሮ እስከ መጨረሻው ጆሮውን እስከ ማጣት ድረስ አደረገው። ያኔ አላህ ሱብሃነሁ ወተዓላ ቁጣ ነው እና እስኪ ከሙዚቃው እንኳ እንራቅ፣ ቀልባችን ትርጠብ፣ ቁርአን እንቅራ እላለሁ። መልእክቴ ነው። እና ለቤት አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ። ለኢሚገር ጎባዋን ቲዩብ ቤተሰብ ስለሆናችሁ እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።